ሁሉ ለአምላካችን ለእግዚአብሔር ይሁን። እንደምን አረፈዳችሁ? እግዚአብሔር ይመስገን። እንደገና ጌታ ደግሞ ሌላ እድል ሰጥቶን ሌላ ቀን እንድናመልከው ስላደረገን እግዚአብሔር ይመስገን። ይህን ትልቅ አምላክ፣ ይህን ትልቅ ጌታ ማምለካችንን መስማታችንን እንቀጥላለን። እንዲሁ እየሆነ ኢየሱስ ይመጣል። እንናፍቅ። ምክንያቱም ክርስቲያን የጌታን መምጣት በጣም መናፈቅ መቻል አለበት። ባለፈው ጊዜ እንደተባባልነው የጌታን መምጣት እየጠበቀ የሚኖር ክርስቲያንና ሁል ጊዜ እንደዚሁ ነው ብሎ በሚኖር ክርስቲያን መካከል ልዩነት አለ። ምክንያቱም የዛን ቀን ዝግጅት ስለሚጠይቅ ማለት ነው። የተዘጋጁትን ጌታ ሊወስዳቸው ስለሚመጣ እግዚአብሔር ይመስገን። ለዛ ከምናደርገው ዝግጅት አንዱ የቤተ ክርስቲያንን እውነትን protect ማድረግ ነው። መጽሐፍ ቅዱስ እግዚአብሔር የተመሰገነ ይሁን በእጃችን ላይ እዚህ ዘመን ላይ ደርሷል። ብዙ ስደት ቢኖርበትም ይሄ እውነት ግን ሊጠበቅ ስለሚገባው እንከላከላለን፣ እንሟገታለን። እዚህ ቦታ ላይ እንዲህ የሚል ቃል አለ። እሱን አነባዋለሁኝ። የያዕቆብ ወንድም ይሁዳ ነው ይሄንን የሚናገረው። ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ፣ ስለምንካፈለው መዳናችን ልንጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳንም አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ስለዚህ ግዴታ አለብን፣ የምንሟገትለት እውነት አለ ማለት ነው። ያንን እውነት ለመሟገት እውነት የሆነውን ነገር ቤተክርስቲያን ታስተምራለች። ዛሬ ሰው ምንድን ነው በሚለው ነገር ላይ እንነጋገራለን። ምክንያቱም ዋጋው የቀነሰው፣ የረከሰው፣ ራሱም ዋጋውን የቀነሰው፣ ሰውም ሰው የቀነሰበት ሰው ዋጋው መስተካከል ስላለበት በእሱ ላይ እንማራለን። በትህትና ጠይቃችኋለሁ። እንቆምና መዝሙር 8ን እናነባለን። ከዛ በኋላ እንጸለያለን። እግዚአብሔር አምላክ ደግሞ እውነትን ያስተምረናል። መቼም መጽሐፍ ቅዱስ እኛ ጋር ስለደረሰ እግዚአብሔርን በጣም በጣም ልናመሰግን ይገባናል። የድሮ አባቶቻችን እንዴት እንዳመለኩ በእውነት አይገባኝም፣ እቸገራለሁኝ ለመረዳት። እንደዚህ እንዳሁኑ ጊዜ privilege አልነበራቸውም። ለእኛ ግን ይሄ አለልን። ክብር ሁሉ ለእግዚአብሔር ይሁን። መዝሙር 8፣ ይሄ የሚደነቅ ሰው ነው፣ ዳዊት ነው። ዳዊት ነው ይሄንን የሚለው። ፍጥረቱን እያየ፣ ቅድም መዘምራን ሲሉ እንደነበሩት ማለት ነው። ፍጥረቱን እያየ እያየ በተለይ በሰው ነገር ላይ ሲደርስ በጣም ይደነቃልና ከሱ ጋር የሰውን ነገር እናያለን። ጌታ ይመስገን። በጌታ ስም አነባዋለሁ። አቤቱ ጌታችን፣ በቅንፍ መዝሙር 8 ነው ያልኳችሁ። አቤቱ ጌታችን፣ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሎአልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትህ ጠላትና ቂመኛን ለማጥፋት። የጣቶችህን ሥራ ሰማዮችን ባየሁ ጊዜ፣ ጨረቃንና ከዋክብትን አንተ የሠራሃቸውን፣ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልኸው፣ በእጆችህም ሥራ ሁሉ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን፣ ስምህ በምድር ሁሉ እጅግ ተመሰገነ። ጸልያለን። ሰው እግዚአብሔር ዘንድ የከበረው ሰው። የዘላለም አምላክ ጌታ እግዚአብሔር ሆይ፣ ክብርና ምስጋና ለስምህ ይሁን። አንተ የፈጠርካቸው ፍጥረታቶች እንደዚህ ያማሩ ከሆኑ፣ እንደዚህ ውብ ከሆኑ፣ እግዚአብሔር ሆይ፣ አንተ የፈጠርከውም ሰው እንዲህ ከሆነ አንተማ እንዴት ታስደንቃለህ! አቤቱ የዘላለም አምላክ ጌታ እግዚአብሔር ሆይ፣ በማንነትህ እንድንረዳህ እንድናውቅህ በቃልህ ብርሃን ደግሞ አገኘን። አንተ እጅግ ታላቅ ነህ ጌታ እግዚአብሔር ሆይ፣ ሰነፎች እንደሚሉት አይደለህም። እግዚአብሔር ሆይ፣ ከፍ ያልክ ነህ፣ እጅግ ግሩም ነህ፣ ግሩም ድንቅ ነህ ጌታ እግዚአብሔር ሆይ፣ ከሰው አእምሮና መረዳት በላይ ነህ። የዘላለም አምላክ ጌታ እግዚአብሔር ሆይ፣ ወደ እውነቱ እንድንደርስ መንፈስህን ላክልን። ቃልህ ያገኘን ጌታ እግዚአብሔር ሆይ፣ ሰው እዚህ ድረስ ታደርሰው ዘንድ ሰው ምንድን ነው? ታከብረው ዘንድ ሰው ምንድን ነው? ጌታ እግዚአብሔር ሆይ፣ ቃልህ ያንን እንድንጨብጥ ይርዳን። እውነትን ደግሞ ጌታ እግዚአብሔር አምላክ ሆይ እንድንይዝ፣ በዚህ ዘመን ካለው እውነት ካይደለው ነገር እንጠበቅ ዘንድ፣ ይህንንም እውነት እንከላከል ዘንድ፣ እግዚአብሔር አምላካችን እውነትን እንነጋገር ዘንድ አንተ በመካከላችን ሆነህ ዳኘን። አባ ተመልከተን። ክብሩን ሁሉ አንተ ውሰድ። እግዚአብሔር ሆይ፣ ቃልህ እውነት ነው ተብሎ እንደተጻፈ እውነት በሆነው ቃልህ አግኘን። ተመስገን ጌታ መንፈስ ቅዱስ ሆይ፣ በመካከላችን ስራህን ስራ። መዳን ለሰው ልጆች ይሁን ጌታ እግዚአብሔር አምላክ ሆይ፣ በሩቅም ሆኖ በቅርብም ለሚሰሙት መዳን ይሁን ጌታ እግዚአብሔር ሆይ፣ ከዚህ ዓለም ውሸት ማምለጥ ይሁን፣ ከዚህ ዓለም ሞት ማምለጥ ይሁን።
ጌታ ኢየሱስ ክርስቶስ ሲመጣ ከሚያገኛቸው ጋር ይደመሩ ዘንድ ዛሬ ጌታ ሆይ ይህንን ቃል የሚሰሙ ሁሉ በዚህ እውነት እግዚአብሔር ሁለንተናቸውን ላንተ ያስረክቡ። ጌታ እግዚአብሔር አምላክ ሆይ ከተማይቱን ከክፋት ጠብቃት። በከተማይቱ ላይ ያለ ጨለማ የተገፈፈ ይሁን። በተለያየ አማካኝነት በተለያየ መንገድ ዛሬ የወንጌልን ቃል የሚሰሙ እግዚአብሔር ሆይ ነፍሳቸውን ለጌታ አሳልፈው የሚሰጡ በዚች ከተማ ውስጥ ይብዙ። መዳን ለሰው ልጆች ይሁን። አምላካችን እግዚአብሔር ሆይ ተባረክ፣ ባሪያህንም አግዘኝ። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። አንድ ጊዜ እንደዚህ ሆነ ብለን ያኔ ሬዲዮ ministry ላይ ስንሰራ ይሄን መልእክት ተናገርን። ልጁ አንድ ልጅ ነው ለቤተሰቡ። እሱ ነው ከአባቱ ጋር ቤት ውስጥ ያለው። ሲያሳድጉት ቆዩ። ነገሩን ሁሉ ግን እሳቸው ጉልበታቸው በነበረ ጊዜ ቤቱን እያስተዳደሩ፣ ሀብት ንብረትን እያስተዳደሩ አንድ የሚጠብቀው ነገር አለ። እኚህ ሰው በጌታ ያሉ ሰው ናቸው። ይሄንን ቃል ይወዳሉ። ሁልጊዜ ስራቸው ይሄ ነው። ይሄንን መጽሐፍ ማንበብ ነው። ይሄን መጽሐፍ ማንበብ ነው። ጠዋት ነጋ ይሄንን ነው። ለልጁም ደግሞ ጥያቄ ይጠይቃቸዋል። አባ አንተ ስትሞት ምንድን ነው የምትሰጠኝ ይላቸዋል። በተስፋ የሚጠብቅ ልጅ ይመስላል የእሳቸውን መሄድ። አባትየው ደግሞ ሌላ ነገር አይሉትም። ከዚህ የሚበልጥባቸው ነገር ስለሌለ ይሄንን ነው የምሰጥህ ይሉታል። ለሱ ይሄ ብዙም አይመቸውም። በኋላ አንድ ቀን እኚህ ሰው ነገሩ በእርግጥ ቀኑ እየገፋ እየመጣ እንደሆነ ባወቁ ጊዜ በስነ ስርዓቱ ቦታ ቦታ አስይዘው ነገርን ለመሄድ ስለፈለጉ ትልቅ ድግስ ደገሱ። ድግስ ደገሱ። ዘመድ አድማስ ተጠራ። ምንም አላሉትም ለልጁ። ስጦታ ይሰጡኛል ብሎ ይጠብቃል። ሌላ ነገርም አልሰጡትም። ይሄንኑ እሱ የሚንቀውን መጽሐፍ ጠርዘው ጠቅልለው ሰጡት። በጣም ተበሳጨ። ምክንያቱ እሱ የሚፈልገው ስጦታ ሌላ ስጦታ ስለነበረ ማለት ነው። ከዛ በኋላ ለእሳቸው ምንም ሳይነግራቸው በቅርብ ያገኘውን ገንዘብ ሁሉ ጠራረገና ከቤት ጠፋና ሄደ። ሉቃስ 15 ላይ ያለውን ልጅ ይመስላል። ጠራረገና ሄደ። ያንን ገንዘብ ሲበላ ቆየ። በዛ ምክንያት ደግሞ እንዳይፈለግ፣ አባቱ በሀገሩ የታወቁ ስለሆኑ በዛ ምክንያት እንዳይፈለግ ስለፈለገ ደብዛውን አጠፋ፣ ተሰወረባቸው። እኚህ ሰውም መፈለግ የሚችሉትን ያህል ፈለጉት፣ አልተገኘም። ልጁ ጠፋ። በኋላ በመጨረሻ ላይ ሰውየው አረፉ። አረፉ። ቤት ውስጥ የነበሩ ልጆች የነበረውን ሀብት ንብረት ብክንክን አደረጉት። በኋላ አንድ ሽማግሌ የሆኑ የቤተሰቡ ዘመድ የነበሩ ሰው ወደ ቤት መጡ። ቤቱ ቅጥ እንዳጣ እንደተበለሻሸ አወቁ። ስለዚህ ይሄ ልጅ በምድር ሁሉ ላይ መፈለግ አለበት ብለው አሰሳቸውን ቀጠሉ ማለት ነው። ሄደው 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 አንድ ከተማ ውስጥ አገኙት። እኛ ሰው ሄደው ለምነው ወደ ቤት እንዲመለስ አመጡት። ቤት በመጣ ጊዜ ያ የሚያውቀው ነገር ሁሉ ፈራርሷል። ቤት ውስጥ ያለው ነገር ቦታ ቦታውን ስቷል። እያለቀሰ በአባቱ መሞት ምክንያት እያዘነ ሲንጎራደድ ቤት ውስጥ ዞር ዞር ብሎ ሲመለከት ያኔ አባቱ የሰጡት መጽሐፍ እና ያቺ ያበሳጨችው መጽሐፍ እዛው የጣለበት ቦታ ላይ አቧራ ለብሳ ያገኛታል። በትዝታ ይሄድና መጽሐፏን ሲያነሳት መጽሐፏ ውስጥ ይሄን ደብዳቤ ያገኛል። እንዲህ ይላል። አንደኛ ነገሥት ምዕራፍ 2 ቁጥር 2 እስከ 3 ያለውን ጠቅሰው አባትየው ይህን ጽፈዋል። ልጄ ሆይ በርታ፣ ሰው ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዙንም ፍርዱንም ምስክርነቱንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። በተረፈ፣ ይሄ የእሳቸው ቃል ነው። በተረፈ ያፈራሁትን ሀብትና ንብረት በሙሉ ሰብስብና በቅጡ ይዘህ ችግረኞችንም እየረዳህ ሁሉን እንድታስተዳድር በዚህ ፊርማዬ ሁሉን ሰጥቼሃለሁ። እንግዲህ አንተም ተደላድለህ ኑር። መሰረትን መስርትና ከአንተ በኋላ ለሚመጣ ትውልድ በጊዜው እንዲሁ አስረክብና ተከተለኝ ብለው ያ ደብዳቤ እዚህ ውስጥ ተቀምጦ ነበር። ይህንን የመሰለ የውርስ ነገር፣ ይህንንም የመሰለ የከበረ ነገር ንቆት የሄደውን ነገር ትቶት ከሄደ በኋላ ቤት ሲመለስ ምንም አላገኘም። ሁሉ ነገር ባክኖ ነው ያገኘው። ዛሬም በዚህ ጊዜ ቸል የተባለ ነገር፣ ልክ ይሄ ሰው ይሄንን ቸል ብሎ እንደሄደ ቸል ተብሎ ያለ ነገር እንዳለ ባለፈው ጊዜ ከጀመርኩላችሁ የሚቀጥል ታሪክ ነው። አንድ ቸል የተባለ ነገር አለ። ይሄ እንደ ይሳኮር ልጆች ወደኋላ ዘመኑን ዞር ብሎ እንዴት ነው እዚህ ቦታ ላይ የደረስነው? ለምንድን ነው ይሄ ሁሉ ምስቅልቅል ሊመጣ የቻለው? ለምንድን ነው ሰው ከእምነት እየሸሸ ሊሄድ የቻለው? ለምንድን ነው ከእግዚአብሔር ሰው ሊርቅ የቻለው የሚለው ነገር በጣም ያስጨነቀው የይሳኮርን ልጆች የሚመስል ሰው፣ ባለፈው ሳምንት ያነሳሁላችሁ ሰው የብዙ ዓመት ታሪክን ሰብስቦ ሰብስቦ ሄዶ መጨረሻ ላይ ግን ለጠየቁት ለዚህ ጥያቄ ይሄንን የመለሰው ትሩማን፣ ካርል ትሩማን፣ ምንድን ነው ይሄ ሁሉ mess በምድር ላይ እንዲሆን ያደረገው? ይሄ ሁሉ ችግር እንዲመጣ ያደረገው? ሰው ቅጡን ስቶ ሩቅ ሊሄድ የቻለው በምንድን ነው ሲባል የመለሰው ይሄንን ነው። ሰዎች እግዚአብሔርንና ሰውን ረሱ። Period። ሌላ ምንም ትንታኔ የለውም። ሰዎች እግዚአብሔርንና ሰውን ረሱ ብሎ በዚህ ነው ነገሩን የደመደመው። እንግዲህ ሌላ ጊዜ እግዚአብሔር ማን ነው በሚለው ነገር የተነጋገርነው አለ። በየጊዜው የምንናገረውም የምንሰማውም የምንማረውም አገልጋዮች ሁሉ የሚያገለግሉን ነገር እግዚአብሔርን ሊገልጥልን ነው የሚፈልግ። ምክንያቱም እግዚአብሔር ለሚወዳቸው ሰዎች የሚያደርገው የመጀመሪያው ነገር ራሱን መግለጥ ነው። እግዚአብሔር ይመስገን በሉ። እግዚአብሔር ራሱን ስለገለጠልን፣ እግዚአብሔር ብቻ አምላክ እንደሆነ እናውቅ ዘንድ ስላደረገን፣ እውነተኛ አምላክ እርሱ ብቻ እንደሆነ እንድንረዳ ስላደረገንና ከማያድኑ አማልክቶች እግዚአብሔር ፊታችንን ዞር ስላደረገው ጌታ የተመሰገነ ይሁን። ስለ እግዚአብሔር ያለን ነገር ማወቅ ይቀጥላል። ዛሬ ግን ይሄ ሰው ትሩማን እንደሚናገረው ይሄ የተረሳው ሰው፣ የተናቀው ሰው፣ ማንነቱ የጠፋው ሰው፣ በነገራችን ላይ ሰው ሰውን ብቻ አይደለም miss ያደረገው፣ ሰው ራሱንም ነው miss ያደረገው። ምክንያቱም ለራሱም እንኳን ያለው ክብር ስለቀነሰ፣ በራሱም ላይ ያለው እግዚአብሔር ያስቀመጠውን dignity ስለረሳው ሰው አልባሌ ቦታ ላይ ደርሷል። ስለዚህ አንዱ ሌላውን ወይም ሰው ሰው ራሱን የናቀውን ሰው ለማየት ሰው ምንድን ነው በሚለው ነገር ዛሬ እንነጋገር። ሰው ምንድን ነው ለመሆኑ? ሰው ሰውን ሲያየው እንደሚያየው ብቻ ነውን? ሰውስ ራሱን ሲያየው እንደሚያየው ብቻ ነውን? ያንን ማስተካከልና ማቃናት አለብን። በወረቀት ላይ እኩል ነህ እየተባለ በተግባር ግን የለም። በተለይ በምንኖርበት በዚህ ምድር ላይ ብዙ ነገሮችን እንመለከታለን። በወረቀት ደረጃ ሲታይ ሰው ሁሉ አንድ ነው። ነገር ግን ወጣ ብለን ደግሞ ስንመለከት ሰዎች የተለያዩ ናቸው። አንዱ ጠግቦ በልቶ ተርፎት ባህር ውስጥ ይደፋል፣ ሌላው ደግሞ ይራባል። ይሄ ሁሉ ከሰው ስርዓትና አስተዳደር ጋር የተያያዘ ነገር ነው። ጥቂቶች ሲበለጽጉ፣ ብዙዎች ደግሞ ሲደህዩ ይታያል። ይሄ ሰውና ሰው መካከል ያለ ነገር ነው። ሰው በራሱ ደግሞ የታየ እንደሆነ ሰው ራሱን ጣለ፣ ሰው ራቁቱን ሆነ። ሰው የፈቀደውን ነገር አድርጎ አምላኩን ረሳ፣ ከእግዚአብሔር እየራቀ ሄደ። ምን ያድርግ ሰው? ወዶ አይደለም እኮ። ሰውን እግዚአብሔር እንደፈጠረው ማንነቱ ሲያውቅና ራሱን ሲከታተል የነበረውን ሰው ሰዎች መጡና ምን አሉት? አይ አይደለም፣ ሰው እናንተ እንደምትሉት አይደለም፣ የሆኑ የአተሞች ጥርቅም ነው ብለው በ evolution የመጣ ፍጥረት ነው ብለው ከተፈጠረበት መንገድ ዘወር አደረጉት። ስለዚህ ሰው ራሱን የት ጋር መፈለግ ጀመረ? እዛ ውስጥ መፈለግ ጀመረ። አይ አይደለም፣ አይደለም፣ ለኢኮኖሚው የሚታገል የመደብ ትግል የሚያደርግ ማህበራዊ እንስሳ ነው ሰው ብለው ከእንስሶች ብቻ ትንሽ ለየት ያደርገው የሆነ ሰው ነው አሉና መጡና እነ ማርክስ ነገሩ። ቀደም ሲል የነበረው እነ ዳርዊን ሲናገሩ ዓለምን ሲያነቃንቋት ቆይተው ሄዱ። ያለፈው ሳምንት ደግሞ እንደነገርኳችሁ አይ አይደለም፣ ሰው የጾታ ፍላጎቱ ማዕከላዊ የሆነ ያንን ለማሟላት የፈቀደውን ነገር ለማድረግ የሚፈልግ ስለሆነ ጣራውን አንሱለት፣ በተለይ ይሄን መጽሐፍ ከላዩ ላይ አንሱለት ብለው ደግሞ ሰውን መከሩት። ያ ደግሞ ያለፈው ሳምንት እንዳልኳችሁ አሁን የደረስንበት ጋር አደረሰን። ይቀጥላል። አይ እውነትም ቢሆን ፍጹም አይደለም፣ ፍጹም አይደለም። እውነት አንተ ጋር እንደ ያለው ነው። ያ እውነት ለአንተ እውነት ነው፣ ለእኔ ደግሞ ሌላ እውነት አለኝ የሚለው ፍልስፍናም ጋር ደረሱ። እነኚህ ሁሉ እንደ ቀላል እኔ ሮጥ ብዬ ያልኩባቸው ነገሮች ዓለምን ያነቃነቁ philosophy ዎች ናቸው። ግን ከዛ የሚበልጥ ደግሞ እጃችን ላይ ያለ ነገር አለ። እነኚህን ሁሉ በአንድ በኩል አስቀምጦ የሚሞግት የእግዚአብሔር እውነት የተባለ ዮሐንስ 17:17 ላይ እንደዚህ ይላል፣ ቃልህ እውነት ነው ይላል። ቃልህ እውነት ነው። በነገራችን ላይ የመጽሐፍ ቅዱስን የሚያክል ወይም የእግዚአብሔርን ቃል የሚያክል ዕድሜ ያለው መጽሐፍ በምድር የለም። ጥቂት ስድስት ይሁን ሰባት ኮፒዎች አሉ ይባላል በ300 በ400 ከነበሩት መጽሐፍቶች መካከል። ግን ያውም ስደት እያለበት እያቃጠሉት ይህንን ይዘው የተገኙት እየተገደሉ ይህን ሁሉ አልፎ አሁንም ይሄ ቃልና ይሄ እውነት ግን አለ። የእግዚአብሔር ስም የተባረከ ይሁን። ታዲያ ይሄ ሰው ቅድም ያነበብነው መዝሙር 8 ላይ ያለው ሰው በጣም የሚገረም ይመስለኛል። መዘምራን ሲዘምሩ እንደነበረው ተመለከተና ይላል፣ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ከምስጋና ነው የሚጀምረው። ምን ይሆን ዛሬ እንዲያመሰግን ያደረገው ዳዊትን? በምስጋና በሰማዮች ላይ ከፍ ከፍ ብሏልና አንተ ከሕፃናት እና ከሚጠቡት አፍ ምስጋናን አዘጋጀ፣ ጠላትንና ቂመኛን ለማጥፋት። የጣቶችህን ሥራ ሰማዮችን ባየሁ ጊዜ፣ ጨረቃንና ከዋክብትም አንተ የሠራሃቸውን ባየሁኝ ጊዜ በጣም ተደነቅኩኝ ይልና ዞር ብሎ ደግሞ ሰውን ያየዋል። Wow! ይህ ነው የእግዚአብሔር የመጨረሻው ትልቁ ስራው። የእግዚአብሔር ጥበብና ማንነቱ ከተገለጠባቸው ከማናቸውም ነገሮች ሁሉ ይልቅ ትልቁ የእግዚአብሔር ስራው ሰው ነው።
ይሄ mysterious የሆነውን ሰው፣ ለማወቅ አስቸጋሪ የሆነው ውስብስብ የሆነውን ሰው፣ እንዲያውም ሰውን እኮ ምናልባት ሰው ሰውን የናቀው ስላላወቀውም ጭምር ነው። የሚያውቁት ሰዎች ለምሳሌ አሁን አንዱ ትልቅ ሰው ብለን በዚህ ምድር የምንጠራው ሰው ቤን ካርሰን ነው። ቤን ካርሰን ይሄ የሰው ልጅ እዚህ ውስጥ ያሉት ነገሮች እንዴት ውስብስብ እንደሆኑ የእሱን ያህል የደረሰባቸው ሰው አለ ብዬ አልልም። ያ ሰው ግን ይሄ ሁሉ በገባው መጠን እግዚአብሔርን ነው የሚያደንቀው። እንዴት አድርጎ ነው እግዚአብሔር ይሄንን የሰራው በሚል በመደነቅ ይሞላል። እግዚአብሔር ዓይንን ከከፈተ ማለቴ ነው። አንድ ጊዜ እግዚአብሔር እድል ሰጥቶኝ ወደዚህ ስፍራ በሙሉ ጊዜ አገልግሎት ከመምጣቴ በፊት ሰማይ ላይ ብዙ ቆይቶ የመጣ astronaut keynote speaker ሆኖ አንድ ቦታ ላይ Clear Lake ይመስለኛል፣ አዎ Clear Lake ሄደን ለስብሰባ እዛ መጥቶ ይናገር ነበር። ያ ሰው እዛ ላይ ሆኖ የሚያየውን ነገር describe ሲያደርግና ሲናገር ወገኖቼ እግዚአብሔርን በጣም ታደንቁታላችሁ። ሰውየውም በአድናቆት ነው የሚናገረው። አማኝ ይሁን አማኝ አይሁን አላቅም፣ በርቀት ነው እንጂ ቀረብ ብዬ ለመስማት እድሉ አላጋጠመኝም። እና ሰዓሊ የሳላት እጅግ የምታምር ውብ ስዕል ነው የምትመስለው ይላል። ሰማይ ላይ ሆኖ ምድርና በዙሪያ ያሉትን ነገሮች ሲመለከቷቸው ማለት ነው። ያንን የፈጠረ እግዚአብሔር አስደናቂ ነው ወገኖቼ፣ አስገራሚ ነው። ሰዎች እንደዚህ ገፋ እንደሚያደርጉት አይ ስሙን ከዚህ ቦታ ላይ አንሱት፣ ከዚህ court ውስጥ የእሱ ስም ይውጣ፣ ከዚህ ትምህርት ቤት የእሱ ስም አይነሳ ተብሎ ሰው እንደሚያጣጥለው አይደለም። እግዚአብሔር አስደናቂ ነው። የእግዚአብሔርን አስደናቂነት ማወቅ ከፈለክ ራስህን ተመልከተው። አንተ ውስብስብ የሆንከውን የፈጠረ እግዚአብሔር፣ ከሰው አእምሮ በላይ የሆንከውን አንተን ያበጃጀ እግዚአብሔር፣ ህዋሳቶች ስርዓታቸውን ጠብቀው እንዲሄዱ ያደረገ እግዚአብሔር እውቀቱን በምን እውቀት እንገልጸዋለን? እንዴት አድርገን እግዚአብሔርን describe እናደርገዋለን? ወገኖቼ ሰው ሞኝ ነው፣ እግዚአብሔርን ግን ይንቃል። እና ይሄ ሰው ወደዛ መደነቅ ውስጥ ይገባና እነኝህን ሁሉ ፍጥረታት ካየና ከተገረመ በኋላ እንደገና ጎንበስ ብሎ ሲያይ ታስበው ዘንድ ሰው ምንድን ነው? ትጎበኛውስ ዘንድ የሰው ልጅ ምንድን ነው? አንዳንዶች ይህንን ምዕራፍ ስለ ኢየሱስ ክርስቶስ ነው የሚናገረው፣ ምክንያቱም ሁሉን ከእግር ስር በታች አስገዛለህ የሚለው ስለ እርሱ ስለሆነ የሚናገረው ይላሉ። ነገር ግን ሌሎች ደግሞ ከታች ያሉትን ክፍሎች ያዩና ወደ ዘፍጥረት ይመለሳሉ። ምክንያቱም ዘፍጥረት ላይ እንደምታስታውሱት እግዚአብሔር ሁሉን ነገር ከፈጠረ በኋላ ምድርና በውስጡ ያለውን ነገር ሁሉ እንዲያስተዳድር አድርጎ እግዚአብሔር ሾመው። እግዚአብሔር really ትልቁን እንግዲህ talent ኡ ብዬ እግዚአብሔር ከ talent በላይ ነው። እግዚአብሔር ከእውቀት በላይ ነው። እግዚአብሔር ከመረዳት በላይ ነው። ግን ያለውን ነገር ሁሉ የፈጠረበትና ሰውን ያበጀበት አካሄዱ ያስደንቃል። በነገራችን ላይ እኮ ሌላውን ሁሉ ነገር እንዴት ነው እግዚአብሔር የፈጠረው? ይሁን ይሁን አለ ሆነ፣ ይሁን አለ ሆነ። እግዚአብሔር ይመስገን። እኔ ጋር ሲመጣ ግን፣ አንተ ጋር ሲመጣ ግን፣ አንቺ ጋር ሲመጣ ግን ይሁን አይደለም ያለው። ምሳሌውን አይቶ ራሱን አይቶ እግዚአብሔር ሰውን አበጀው፣ አክብሮ አበጀው። በኋላ እንመጣበታለን ያ ምን ማለት እንደሆነ። እና ይሄ ሰው የሚደነቀው በዚህ ነው። ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልኸው፣ በእጆችም ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ። አሁን ከዚህ በታች ያለውን ስትመለከቱ አይ ሰውን ነው የሚለው እንድትሉ ያደርጋቸዋል። በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባህርንም ዓሦች፣ በባህር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ ላይ እጅግ የተመሰገነ። እግዚአብሔር ስም የተባረከ። አይ ሰነፍ እንደሚያጣጥለው አይደለም እግዚአብሔር። ኢዮብ ደግሞ ትንሽ ወደ ኋላ እስቲ ሂዱና ምዕራፍ 7 ላይ አውጡና እንመለከታለን። ኢዮብ ምዕራፍ 7 ላይ እንዴ ለምን ትከታተለኛለህ እያለ የኢዮብ በጣም ሲያስቀኝ ነበር ትላንትና ቁጭ ብዬ ሳጠና፣ እንዴ ለምን አትተወኝም የሚል ይመስላል። በቃ እግዚአብሔር ደግሞ ልክ አንዳንድ የሆኑ በጣም የሚያበሳጩ ልጆች ሆነን ማለት ነው። ድሮ በጣም የሰው ነርቭ መንካት ስንፈልግ በቃ ዝም ብለን ከኋላ ኋላቸው እንሄዳለን፣ በቃ ብስጭት እስከሚሉ ድረስ ማለት ነው። ልጆችም እንደዛ የሚሆኑበት ጊዜ አለ። ኢዮብ እንደዛ የሆነ ይመስለኛል። አልተዋለው እግዚአብሔር ኢዮብን። ለምን? እግዚአብሔር እንዴት አድርጎ እንደሰራው ያውቃላ፣ ምን invest እንዳደረገበት ያውቃላ። እና ኢዮብ ምዕራፍ 7 ከ17 እስከ 20 ያለውን ብቻ እናነበዋለን። ሰው ምንድን ነው? ታከብረው ዘንድ ልብህን ትጥልበት ዘንድ ማለዳ ማለዳ ትጎበኘው ዘንድ ሁል ጊዜ ትፈታተነው ዘንድ የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግህ? ስለምን እኔን ለአንተ ዓላማ አደረግከኝ? ስለምን እኔ ሸክም ሆንሁብህ?
ስለምን መተላለፌን ይቅር አትልም? ኃጢአቴንስ ስለምን አታስወግድልኝም? እያለ ይቀጥላል። እና በቃ እግዚአብሔር በሱ ላይ ያለውን attention እያየ ኢዮብ ለምን አትተወኝም? ለምንድን ነው የምትከታተለኝ? ይላል። እግዚአብሔር እንደዚህ የተከታተለው ፍጡር በምድር ላይ የለም። እግዚአብሔር እንደ ሰው ዋጋ የከፈለበት ፍጥረት የለም። እግዚአብሔር እንደ ሰውም attention የሰጠው ፍጡር የለም። ወገኖቼ፣ ራሳችንንም እንኳን አንዳንድ ጊዜ አንዳንዴ ያጋጥመናል የስልክ ጥሪዎች ወይም ደግሞ መልእክቶች። አይ ይሄ ሰው በዚህ ጊዜ በራሱ ላይ ይህንና ይህን አደርጋለሁ እያለ ነው ይሄ ልጅ እንባላለን። ሰይጣን አንዱ ከሰው ፊት የሚሰውረው ነገር ሰው ለራሱ ያለውን ዋጋ ያጠፋበታል። አልጠቅምም እንዲል ያደርገዋል። አልረባም እንዲል ያደርገዋል። እግዚአብሔር ግን እንደዛ አድርጎ አይደለም የፈጠረው። ሰው ይረባል። ሰው ይረባል። ሰው ትልቅም ነው። እስቲ እንመልከት። ይኸው የፈጠረውን እግዚአብሔርን እንሂድና እንጠይቀው። ለመሆኑ እግዚአብሔር ሰውን እንዴት ነው የሚያየው? ሰው ብዬ በምላችሁ ጊዜ በአጠቃላይ ሰውን ማለቴ ነው። የዳነና ያልዳነ ብዬ አሁን አልለይም። ምክንያቱም በእርግጥ የቀደሙት አባቶች ያመነውና ያላመነው መካከል ልዩነት እንዳለ በኋላ ይነግሩናል። ግን አሁን ስለ ሰው ነው በአጠቃላይ የምንናገረው። ማቴዎስ ወንጌል ምዕራፍ 12 ከቁጥር 1 እስከ 12 ያለው ላይ አንድ ነገር ስለምናነብ እሱ ጋር አብረን እንሄዳለን። ጌታ ኢየሱስ ክርስቶስ በሰንበት ቀን በእርሻ መካከል እንዳለፈና ደቀ መዛሙርቱም አብረውት እንደነበሩ ያነሳና እዛ ቦታ ላይ ያሉት ሰዎች ከሰው ይልቅ የሚከብድባቸው ነገር፣ ከሰው ይልቅ የበዛባቸው ነገር፣ ከሰው ይልቅ የተለቀባቸው ነገር ስላለ ያንን አንስተው ለሚጠይቁት ጥያቄ 12:12 ላይ የሚላቸው ነገር አለ። ግን ሙሉውን ታሪክ እናነበዋለን። ማቴዎስ ወንጌል ምዕራፍ 12። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትን ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመሥዋዕቱን ኅብስት እንደበላ አላነበባችሁምን? ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ በዚህ አለ። ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችኋቸው ነበር። የሰው ልጅ የሰንበት ጌታ ነው። ከዚያም አልፎ ወደ ምኵራብ ገባ። እነሆም እጁ የሰለለች ሰው ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት ከጉድጓድ ቢወድቅ ይዞ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? አያችሁ፣ በዚህ ዘመን ሰውን በእንስሳ የተኩት ሰዎች አሉ። አንዳንዱ ነገር ከሚሆነው ነገር ነው አያይዤ የምነግራችሁ። ከእንስሳ ጋር ትዳርን ለመፈጸም ወይም ኑሮን ለመፈጸም የሄዱ ሰዎች እንዴት ነው አእምሯቸው የሚያስበው? በጣም የሚያስደንቀኝ ነገር ያ ነው። እና ለሰው ያለው ዋጋ እግዚአብሔር ያስቀመጠው በዚህ አይነት መንገድ ነው። ከማንም ከምንም ጋር ሰው አይተካከልም። ሰው የተለየ ነው። ሰው ለብቻው ነው። በምድር ላይ ከተፈጠሩት ፍጥረታቶች ሁሉ ሰው unique ነው። Unique የሆነበት ምክንያት ደግሞ አለው። እሱ ጋር እንደርስበታለን። ሌላውን እናንተ ታነቡታላችሁ። ተመሳሳይ ታሪክ ማርቆስ ምዕራፍ 2 ቁጥር 27 እስከ 28 ያለውን ታነቡታላችሁ። አሁን እሱ ጋር ግን አልሄድም። ማቴዎስ ላይ ግን እዚሁ ትንሽ ገልበጥ ብታደርጉ ማቴዎስ 16 ላይ እግዚአብሔር ለሰው ያለውን ዋጋ ደግሞ ሲናገር 16:26 ላይ የሚለው ቃል አለ። ከ24 ጀምሮ ብናነበው፣ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ምን ማለቱ ነው? ሰው በአንድ በኩል ሆኖ በዓለም ላይ ያለ ነገር ሁሉ ደግሞ በሌላ በኩል ተሰብስቦ እነኚህን ሁለቱን ብታወዳድሯቸው ሰው ይበልጣል። ሰው ሁሉን ነገር አግኝቶ ግን ነፍሱን፣ ልትድን የሚገባትን ነፍሱን ቢያጣት ምን ይጠቅመዋል? ስለ ነፍሱስ ቤዛ ምን የሚከፍለው ነገር አለ? አዎ፣ ይሄ በጌታ ዓይን፣ በእግዚአብሔር ዓይን ለሰው ያለው ዋጋ ነው። ግን ጨመር አድርገን ደግሞ እንመልከተው። ከዚህ የሚበልጥ እግዚአብሔር ሰው በኃጢአት በወደቀ ጊዜ ደግሞ ያደረገውን ነገር ብናይ፣ አይ እግዚአብሔር እንዲሁ ተናግሮ ብቻ የሚያልፈው ጉዳይ አይደለም ይሄ ጉዳይ። አይ ከበግ ሰው ይበልጣል ብቻ እያለ አይደለም ጌታ። አይ በዚህ ዓለም ካለው ሀብትና ንብረት የሰው ነፍስ ይበልጣል ብቻ ብሎ አይደለም የሚሄደው። እግዚአብሔር ግን በሰው ልጅ ላይ ያለው attention ኑ፣ ቅድም ኢዮብ እንደተደነቀበት፣ ዳዊት እንደተገረመበት ማለት ነው። በሰው ልጅ ላይ ያለውን ፍቅርና ዓላማውን፣ ጥናቱን፣ ፍለጋውን በተግባር ይገልጽ ዘንድ እግዚአብሔር የሰው ልጅ በኃጢአት በወደቀ ጊዜ የወሰደውን እርምጃ እንመልከት። ሰው በድሎ ከእግዚአብሔር ፊት ሸሸ። እግዚአብሔር ፊት አመልጣለሁ ብሎ እንዴት እንዳሰበ ባላቅም ተደበቀ ይላል ሞኙ አዳም። ግን ተመልከቱ፣ እዛ ቦታ ላይ ፍለጋ የወጣ እግዚአብሔር ራሱ ነው። እኔ ያለሁበት ቦታ መጥቶ ያዳነኝ እግዚአብሔር ነው። እናንተ ያላችሁበት ቦታና ሁኔታ ውስጥ መጥቶ ያዳናችሁ እግዚአብሔር ነው። Even በጌታ ቤት እንኳን ያደጋችሁ ሰዎች ብትሆኑ እግዚአብሔር ያንን ብርሃን አብርቶ የነበርንበት ቦታ ላይ፣ የጠፋንበት መጥፋት ላይ መጥቶ ወደ ሕይወት የጠራን እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ያዳነን ጌታ የተባረከ ይሁን። ብዙዎች እኮ ከኛ በእውቀት የሚበልጡ ብዙ ሰዎች አሉ። ነገር ግን ሊረዱት ያ እግዚአብሔር መጥቶ የጠራቸው ጥሪ አልሰማ ያላቸው ብዙ ሰዎች አሉ። ጌታ ይመስገን። ሰው ከበግ ይበልጣል ከሚለው ያለፈ ነገር እግዚአብሔር ራሱ ሰውን ፍለጋ መውጣቱ ሌላው የሚያስደንቀን ነገር ነው። ይሄ ብቻ አይደለም። ሰው በጣም ውድ ስለሆነበት እግዚአብሔር ፊልጵስዩስ ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን ሊለቀው የማይገባ ነገር አድርጎ ሳይቆጥረው ማለት ትቶት ማለት ነው። ፈቃደኛ ሆኖ አምላክ የሆነው፣ ፈጣሪ የሆነው፣ ጌታ የሆነው ኢየሱስ ክርስቶስ ለመውረድ ፈቃደኛ ሆነ። ለምን? ሰውን ሊያድን። የወንጌል ወር ላይ ነው ያለነው። ስለ ወንጌል ነው የምንነጋገረው። ሄደን የምንመሰክርላቸው ሰዎች እንዳያንሱብን ወገኖቼ፣ ሰካራም እንኳን ቢሆን እንዳያንስብን። ምክንያቱም እግዚአብሔር ሰውን የሚያይበት እይታው ይሄ ስለሆነ ማለት ነው። አምላክ ሰው ሊሆን ፈቃደኛ ሆነ። ስለዚህም እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያ መልክ ያዘ፣ ፈቃደኛ ሆነ የባሪያ መልክ እንዲኖረው። አንድ፣ በሰው ምሳሌ ሆነ። ሁለት፣ ራሱን ባዶ አደረገ። ሶስት፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ለምን? ሰው ለእግዚአብሔር ውድ ስለሆነ። ሰው እንዲህ ሰዎች መሳሪያ አንስተው ጠሽ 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 አድርገው እንደሚያጋድሙት አይደለም። ሰው ሰዎች ከአካላቸው ውስጥ አውጥተው እንደሚጥሉትም አይደለም። ይገባችኋል ምን ማለት እንደሆነ? የከበረ ነው። ከዛስ በኋላ ይሄንኑ ሰው ደግሞ የራሱን ነፍስ ሰጥቶ ነፍሱን ሊያድንለት ፈቀደ እግዚአብሔር። ክብር ለእግዚአብሔር። ኢየሱስ ክርስቶስ እዚሁ ፊልጵስዩስ ላይ እንደምንመለከተው አምላክም ይኸውም የመስቀል ሞት እንኳን ድረስ የታዘዘ ሆነ ይላል። በቃ ሞቶ ሊያድነው ራሱን ለመስጠት ለማ ለሰው። ሰው ይህን ያህል ውድ ነው ወገኖቼ። ይሄ እነኚህ ነገሮች ምን ያስተካክላሉ መሰላችሁ? በትዳር ውስጥ በምንኖርበት ጊዜ አብረናቸው የምንኖራቸው ሰዎች value ዋቸውን በትክክል እንረዳለን። በጉርብትና አብረናቸው የምንኖራቸውን ሰዎች value ዋቸውን እንረዳለን። የልጆቻችንን value እንረዳለን። አብረን ትምህርት ቤት እንማር የነበረች አንዷ እናት ልጇ የተለያየ እንትን አለው እና በቃ ሁልጊዜ አልጋ ላይ ያለ ሰው ነው እና በዚህ ጉዳይ ላይ ስትናገር በጣም በጣም ትቀሰቅሳቸዋለች። በቃ እሷ ልጇ ውስጥ ያላት እይታና ይሄ ዋጋው፣ የልጁ ዋጋ በማንኛችንም ዘንድ ካለ ዋጋ አላነሰም። ለእሷ እንደዛ ነው የምታየው። ደግሞም ነው መሆንም ያለበት ነገር ስለሆነ ማለት ነው። ይህንን ያህል አደረገ። እንደገና ከዚህ የሚበልጥ ነገር ደግሞ እንመልከት። ሰው በግ አይደለም፣ ሰው እንስሳ አይደለም፣ ከዛ የተለየ ነው ያለው እግዚአብሔር። ሰው በኃጢአት በጠፋ ጊዜ የሄደበትን ምዕራፍ ተመልከቱ። ፍለጋ ወጣ፣ አምላክ ሰው ሆነ፣ ነፍሱን ሰጠ፣ ሊያድነው ደግሞ መስዋዕትን አደረገ። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 6 ላይ በዋጋ ተገዝታችኋል ስለሚል ትልቅ ዋጋ ተከፍሎበት ሰው እንደገና ተገዛ። ስለዚህ እዛ ቦታ ላይ የሚለውን ነገር እመለስበታለሁ። በዋጋ ስለተገዛችሁ የራሳችሁ አይደላችሁም። በራሳችሁ ላይ ስልጣን የላችሁም። አሁን ሰው በራሱ ላይ ስልጣን አደረገና በቃ ሁሉ ነገሩ እንደፈለገ ሊያደርገው ሊቀያይረው ተነሳ። ግን እንደዛ አይደለም፣ እንደዛ አይደለም። ለዚህም ነው ፍርድ ያለበት። ከዚህ የሚበልጠው እግዚአብሔር ሲጀምር መጀመሪያውኑ ሁሉን ነገር ሲፈጥር በቃሉ የፈጠረው፣ ሰው ጋር ሲመጣ ግን በምን ፈጠረው ይላል? በምሳሌው ፈጠረው። ትንሽ ጊዜ ወስደን የእሷን ሚስጥር ነው የምንመለከተው።
ይሁን ብሎ በቃሉ ሲፈጥር የነበረውን ሰውን ግን በመልኩ እንደ ምሳሌያችን እንፍጠር ብሎ ተናገረ። ዘፍጥረት 1:26 እና 27 ታወጡና እሱ ጋር ትንሽ እንቆያለን። እሱ ውስጥ ያሉትን ምስጢሮች እንድንረዳ ማለት ምን ማለት ነው? ሰውን እግዚአብሔር በምሳሌ ፈጠረው ማለት። ይሄስ ዳዊት ምዕራፍ 8 ላይ ቅድም የተደነቀበትና የተነገረው ሰው ደግሞ ውስብስብ የሆነው ሰው፣ እግዚአብሔር በምሳሌ የፈጠረው ሰው ለምንድን ነው ከሌሎች ለይቶ እግዚአብሔር ሰውን በምሳሌው አድርጎ የፈጠረው? ደግሞስ በምሳሌ መፈጠር ማለትስ ምን ማለት ነው? ለእኛስ በእግዚአብሔር ምሳሌ መፈጠራችን፣ በመልካችን እንደ ምሳሌያችን እንፍጠር ተብሎ ከተፈጠሩት ጋር መደመራችን ምን ነው ለሕይወታችን የሚሰጠን ትርጉም? አብረውን ላሉ ሰዎች ምን አይነት እይታችንን ያስተካክላል? ወደ ወንጌል መጥተህ ወይም ጌታን ተቀብለህ ምንድን ነው የሆነልህ ብለው ሰዎች ሲጠይቁኝ አንዱ የምመልሰው ነገር ለራሴም እንኳን ቢሆን ወይም ለሌሎችም ሰዎች ቢሆን ያለኝ value ን የተለወጠው። ድሮ ይሄንን ሰው እንደዚህ ያለ ዳዊት እንደዚህ አልነበረም የማየው። አሁን ለራሴ እሳሳለታለሁ፣ ለሌሎችም ሰዎች እሳሳለሁ። ምክንያቱም እኔ ድሮ እንደማስበው ብቻ አይደለሁምና እኔ። እግዚአብሔር የተመሰገነ ይሁን። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርን ዓሦችና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር የሚንቀሳቀሰውን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴትም አድርጎ ፈጠራቸው እያለ ይቀጥላል። ይሄ በዚህ አይነት መንገድ የተፈጠረው ሰው ግን ለሰው ቀላል አይደለም። ለራሱም ቀላል ስላይደለ ሰውን በቀላል አልተረዳውም፣ ሊረዳው አይችልምና። ምክንያቱም ኤርምያስ መጽሐፍ ኤርምያስ 17:9 እንደሚናገር በቃ ይሄ የሰው ልብ ውስጥ ያለውን ነገር ማን ሊያውቀው ይችላል ብሎ እግዚአብሔር ዘጋው እዛ ቦታ ላይ ስለማይታወቅ። አንዳንዴ ዝም ያለ ሰው አያስፈራችሁም? ምን ይዞ ዝም እንዳለ ስለማይታወቅ ማለት ነው። ዝም ያለ ሰው ያስፈራል። እንዳውም የሚናገር ሰው ይሻላል፣ በተናገረ መጠን ታዩታላችሁና። ግን እግዚአብሔር ደግሞ ያንን ሰው ማን ያውቀዋል ነው የሚለው። እኔ ግን ይላል፣ እኔ ግን እግዚአብሔር ልብንም ኩላሊትን የሚመረምር አውቀዋለሁ ይላል። እሱ ብቻ አይደለም፣ ሰውም ራሱን አያውቀውም። እዚሁ ኤርምያስ 10:23 ላይ አቤቱ የሰው መንገድ ከራሱ እንዳይደለ አውቃለሁ፣ አካሄዱንም ለማቅናት ከሚራመድ ከሰው አይደለም። አያውቀውም። እስቲ ንገሩኝ፣ ነገ exactly በዚህ ሰዓት ምንድን ነው የምታስቡት? እሺ ከ5 ደቂቃ በኋላ ምንድን ነው ጭንቅላታችሁ ውስጥ ሊመጣ የሚችለው? እኔስ ብሆን አሁን እናንተ የምታስቡትን የማናችሁን ላውቅ? እኔስ አሁን የማስበው በምን ታውቃላችሁ? ይህን ያህል ውስብስብ የሆነውን ሰው እግዚአብሔር ግን በመልኩና በምሳሌያችን እንፍጠር ብሎ ፈጠረው። ብዙዎች ቀደምት አባቶች በዚህ ጉዳይ ላይ ተነጋግረዋል። ይሄ በምሳሌያችን እንፍጠረው የሚለው ነገር አንዳንዶቹ ሰውን ሶስት ቦታ ያው ነፍስ፣ ስጋ፣ መንፈስ ነው የሚለው ይወስዱና አይ የእግዚአብሔር image የእግዚአብሔር ማንነቱን ነፍሱ ላይ ነው ያለው የሚሉ አሉ። አይ አይደለም፣ የእግዚአብሔር ማንነትና በመልካችን ብሎ ያለው ነገር ለሰዎች ይህንን intellect የሰጠ ወይም ደግሞ ሰው እንዲያስብ ያደረገው፣ ከእንስሳት እንዲለይ ያደረገው፣ በሱ ላይ ልንከራከር አያስፈልገንም። ምክንያቱም ወደኋላ የመጡት የዚሁ ቋንቋ የዕብራይስጥ ቋንቋ ምሁራኖች እንደሚሉት significant የሆነ ልዩነት መልካችንና ምሳሌያችን በሚለው መካከል የለም ብለው ዘግተውታል። እኔ በሱ ተስማምቼ ብቀጥል ይሻለኛል። የእግዚአብሔር ባህሪ ተጋሪ ነው፣ የእግዚአብሔርን ባህሪያት ተጋሪ ነው የሚለው ነገር ላይ ግን ቅሬታ አለኝ። ምክንያቱም የእግዚአብሔር image መፈጠር ማለት የእግዚአብሔር የባህሪው ተካፋይ መሆን ማሰብና ማስተዳደር ነው ብለን ካልን ማሰብና ማስተዳደር የማይችለውን ሰው ልናጎልበት ነው ማለት ነው። ገባችሁ አባባሌ አይደለም? ምናልባት ማስተዋል የማይችል፣ ማሰብ የማይችል፣ ሰው የሚያደርገውን ነገር ሁሉ ማድረግ የማይችል፣ አልጋው ላይ ያለ ሰው፣ ዘመኑን ሁሉ አልጋ ላይ የፈጸመ ሰው፣ የአእምሮ ዝግመት ያለበት ሰው ቢኖር በሱ ዘንድ የእግዚአብሔር image የለም ብለን ልንናገር ይሆን? ይሄ human dignity ሊመጣ የሚችለው ለእነኛም ሰዎች የእግዚአብሔር image አለባቸው የሚለውን ነገር ካሰብን ብቻ ነው። የእግዚአብሔር image ስ አለበት ብሎ የተሰጠው ይሄ ሰው ምን ያህል ነው ዋጋው? ምስል በቀደመው ዘመን ምዕራፍ 3 ዳንኤል ላይ ብትሄዱ ቅድም ወንድማችን ሲያነሳሳው ነበረ። እዚህ እስቲ እንሂድና እዛ ላይ ያለውን ምስልና የምስል ሚስጥር እንመለከታለን። ለንጉሱ አንሰግድም ብለው ከማለታቸው በፊት ንጉሱ ምንድን ነበር ማለት በዛ የፈለገው? በዛን ዘመን እነ ዳንኤል በነበሩበት ዘመን እና በዛን ዘመን አካባቢ በነበሩት ሰዎች ዘንድ ወይም ከዛም በኋላ በጌታ ኢየሱስ ክርስቶስም ዘመን እንኳን ነገስታቶች ሕልውናቸውን እግሮቻቸው በማይረግጡበት ቦታ ላይ የሚያስረግጡበት አንዱ መንገድ ምስላቸውን መላክ ነው። ከዚህም የተነሳ ነው ወይ በገንዘቦች ላይ ይታተማሉ፣ ወይም ደግሞ በዚህ ቦታ ላይ በዳንኤል ምዕራፍ 3 ላይ እንደምንመለከተው እነሱን የሚወክል ነው ብለው የሚሉትን እግሮቻቸው ባልረገጡበት ቦታ ላይ ሄደው የሚያቆሟቸው ምስሎችና እነሱ መካከል ዝምድና አለ።
ሚሳቅና ሲድራቅና አብደናጎም በዚህ ቦታ ላይ ይመስለኛል ከእግዚአብሔር ጋር ያላቸው ነገር የጠበቀ ስለሆነና በምስሉና በንጉሱ መካከል ያለውን ነገር፣ በእነሱና በምስሉ መካከልም ሊሆን የሚገባውን ነገር በትክክል ስላሰሉ ላቆምከው ምስል ልንሰግድ አይገባንም። በጣም ደስ ይለኛል እዛ ቦታ ላይ። በዚህ ጉዳይ ልንነጋገር እኮ አያስፈልገንም። ቅድም ወንድማችን እዚህ ሲያነሳው እንደነበር ልንነጋገር እኮ የሚያስፈልግ ነገር አለ። እኛ ራሳችን ምን አለብን? ማህተም አለብን። እኛ ራሳችን ምስል አለብን። ታትሞብናል። ጌታ ያነሳዋል ይሄንን ነገር። እዚች ሳንቲሙ ላይ ያለችው ምስል የማን ናት? የቄሳር ናት። የምንዘጋው በሱ ስለሆነ የቄሳር ናት። እንግዲያውስ የቄሳርማ ከሆነ ቄሳርና እናንተ መካከል ያለ ግንኙነት አለ፣ ዝምድና አለ፣ ወይም ደግሞ ቄሳርና እናንተ መካከል መፈጸም ያለበት ነገር አለ። የቄሳርን ለቄሳር ታደርጋላችሁ። ይሄ ሰው ላይ ያለው የእግዚአብሔር image እነኚህን ሰዎች ለወርቁ ምስል ከመስገድ ሲከለክላቸው እንመለከታለን። ምክንያቱም ለወርቁ ምስል በሰገዱ ጊዜ ከዚህ ከወርቁ ምስል ጋራ ወይም የወርቁ ምስል ከሚወክለው ጋራ ያላቸውን loyalty ስለሆነ የሚገልጠው ወይም ደግሞ ለሱ መሰጠታቸውን፣ እሱን ማምለካቸውን። ምክንያቱም ራሱ ንጉሥ ናቡከደነጾር ክስ ይከሳቸዋል። አምላኬን አለማምለካችሁ ምዕራፍ 3 ቁጥር 14 ላይ ነው። ናቡከደነጾርም ሲድራቅና ሚሳቅ አብደናጎምን አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አያችሁ፣ ለነሱ የወርቅ ምስሉ simple ምስል አይደለም። የማምለክ፣ ለሱ የመገዛት፣ ራሳቸውን የመስጣት ነገር ስለሆነ ከዚህ ከእውነተኛ አምላክ ግን ዞር ማለት ስለማይችሉ no, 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 no፣ በዚህ ጉዳይ ንግግርም እኮ አያስፈልግም። ልናመልከው ልንሰግድለት በፍጹም የሚገባ ነገር አይደለም። Even ባይገባን እንኳን፣ ምናልባት አሁን ከእሳቱ ላያድነን ቢፈልግ፣ እኛ ከምንረዳው በላይ ሆኖ ያሰበው ነገር በእሳት ውስጥ እንኳን እንድናልፍ ፈቅዶ ከሆነ maintain ልናደርግ ልንጠብቀው የሚገባን አምላክነት የእሱ አምላክ ብቻ ነውና ንጉሥ ሆይ በዚህ ጉዳይ ከአንተ ጋር ንግግርም የሚያስፈልግ ነገር አይመስለንም። ይሄ it's a done deal በቃ። ባያድነንም እንኳን ልንሰግድለት የሚገባን፣ ባያድነንም እንኳን ሞተንም እንኳን ቢሆን ልናመልከው የሚገባን ሌላ በእኛ ላይ ማህተም ያደረገ አለ። የዘላለም አምላክ ስሙ የተባረከ ይሁን። ለሱ እንሰግዳለን፣ ለዛኛው እንሰግዳለን እንጂ አንተ ላቆምከው ለወርቁ ምስል በፍጹም አንሰግድም ብለው ሲሟገቱ እንመለከታለን። ግን ይሄ image የሚለው፣ ምስል የሚለው ወይም ደግሞ ምሳሌ የሚለው የግንኙነት ጉዳይ መሆኑን ማወቅ እንድንችል ወደ ኢየሱስ ክርስቶስ ዞር ብለን እንመለከተዋለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ሄደን ስናነብ ታውጡትና እናየዋለን። እነ ፊልጶስ ደቀ መዛሙርቱ ከጌታ ጋር በነበሩ ጊዜ ስለ አባቱ ስለሚነግራቸው እዚህ የተቀመጠውን የእግዚአብሔር ልጅ ኢየሱስ ክርስቶስን ሲያዩ ሌላ ነገር ማየት ስላልቻሉ አንድ ጉጉት ይጓጓል። በተለይ ፊልጶስ፣ ያው ጥያቄውንም የጠየቀው እሱ ስለሆነ ማለት ነው። በቃ ጌታ ሆይ አንድ ነገር ብቻ አድርግልን፣ አንድ ነገር ብቻ አድርግልን። ምን? አብን አሳየን፣ አብን አሳየን። ያን ጊዜ ነው ኢየሱስ ክርስቶስ ምዕራፍ 14 ቁጥር 9 ላይ ኢየሱስም አለው፣ አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? ኢየሱስ ክርስቶስ እርሱ የማይታየው አምላክ ምሳሌ እንደሆነ ጳውሎስ ይህን በቆላስይስ መጽሐፍ ላይ ሲገልጽልን አታወጡትም፣ እኔ አነበዋለሁኝ። እርሱም ኢየሱስ ክርስቶስ የማይታይ አምላክ ምሳሌ ነው። የሚታየውና የማይታየው ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናትም በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱ የማይታይ አምላክ ምሳሌ ነው። በፊታቸው የቆመው የማይታየው አምላክ ምሳሌ የሆነውን ይሄንን እያየ ሊያየው ስላልቻለው፣ come on ፊልጶስ፣ እንዴት እኔን እያየህ አብን አሳየኝ ትላለህ? ይሄ የምታየው የአብ ምሳሌ ነው። Image፣ በእግዚአብሔር ምሳሌ የመፈጠር ነገር የግንኙነት ነገር ነው ወንድሞቼና እህቶቼ። ከእግዚአብሔር ጋር ይሄ ግንኙነታችን የሚፈልግ፣ የእሱ መሆናችን የሚፈልግ አምላክ ለራሱ እንዲሆን ሰውን አድርጎ የፈጠረበት መንገድ ይሄ ነው። በእግዚአብሔር ምሳሌ የተፈጠረው ሰው ሁሉ የእግዚአብሔር እንዲሆን የእግዚአብሔር ሐሳብ ነው። ሰው እምቢ ብሎ እላዩ ላይ ያለውን ማህተም እየካደ ወደ ሌላ አማልክት ሄዶ ወደ ሌላው ጌቶች ሄዶ ራሱን አስገዛ እንጂ ሰው ታትሞበታል። የማን እንዲሆን? የእግዚአብሔር እንዲሆን። መጽሐፍ ቅዱስ የሚነግረን እግዚአብሔር ሁሉን ለምን ፈጠረው? ለራሱ ክብር ፈጠረው ነው የሚለው። ከዛ ክብር ሰው ጎደለ በኃጢአት ምክንያት ከተፈጠረበት ዓላማ ዘወር አለ። እግዚአብሔር ግን በራሱ ምሳሌ በራሱ image የፈጠረው ሰው የራሱ ነው። እግዚአብሔርማ ያሳዝናል። አንዳንድ ቦታ ላይ የሚነገረውን ቃል ስንመለከተው ያዕቆብ ሆይ አንተ የማን ነህ ነው የሚለው። አንተ የእኔ ነህ፣ own አረግሃለሁ፣ የእኔ ነህ። ሰው ግን ይሄንን እምቢ ብሎ የእኔ ነህ የሚለውን ማህተም ያደረገበት ምልክት ያደረገበትን ጌታ ትቶ ደግሞ ወደ ሌሎች አማልክቶች ሲሄድ እንመለከተዋለን። እናንተ የቤት ስትሄዱ ታነቧቸዋላችሁ። ሁለት ክፍሎች ደግሞ አሉ። ዮሐንስ ወንጌል ላይ እንደዚሁ ምዕራፍ 12 ቁጥር 45 ላይ እኔን የሚያይ የላከኝን ያያል ይላል። እኔና አብ ደግሞ አንድ ነን ብሎ ዮሐንስ ወንጌል ምዕራፍ 10 ላይም ይናገራል። እነኚህ በዳንኤል ላይ ያነሳናቸው ሰዎች እምቢ እንዲሉ ያደረጋቸው ይህንን አምላክ በዛ ልክ የተረዱት ይመስለኛል። ሰው እግዚአብሔር የፈጠረው በምሳሌው አድርጎ የፈጠረው ለዚህ ለዋናው ለግንኙነቱ ሲል ነው። እግዚአብሔር ያንን maintain ማድረግ ስላለበት ነው። በኃጢአት በሄደ ጊዜ፣ ሰው ያንን ባፈረሰው ጊዜ፣ ከእግዚአብሔር ጋር ያለውን ግንኙነቱን ባበላሸው ጊዜ እግዚአብሔር ፍለጋ እንዲወጣ ያስገደደው ነገር የተፈጠረበት መንገዱ ይሄ ስለሆነ ነው። መጀመሪያው ነገር በእግዚአብሔር image የመፈጠር ነገር፣ በእግዚአብሔር ምሳሌ የመፈጠር ነገር የግንኙነት ጉዳይ ነው። የ connection ጉዳይ ነው። ከእግዚአብሔር ጋር connect ሊያደርግ ሰው ይገባዋል። ለዚህ ነው እግዚአብሔርን ችላ ልንለው የማይገባው። ሰውም ደግሞ ሊበጥሰው የሚፈልገው ነገር፣ ሊቆርጠው የሚፈልገው ነገር ያንኑ ግንኙነቱን ነው። ሁለተኛው ነገር ደግሞ በእግዚአብሔር በራሱ ምሳሌ ሰውን የፈጠረበት ምክንያት የእግዚአብሔር ነጸብራቅ እንድንሆን፣ ስለ እግዚአብሔር reflect እንድናደርግ ነው። እሱ አሁን በዚህ ምድር ላይ በዚህ አካል ውስጥ እያለን አይሆንም። ነገር ግን በመጨረሻ ላይ ያ የሚሆንበት ጊዜ ይመጣል። ወደ ኢየሱስ ክርስቶስ የተመለከትን እንደሆነ ግን ዕብራውያን ምዕራፍ 1 ቁጥር 3 ላይ፣ ዕብራውያን ቁጥር 1 ምዕራፍ 1 ቁጥር 3 ላይ ይሄንን ቃል ታነባላችሁ። እርሱም ማንን? ክርስቶስ ኢየሱስን ማለት ነው። የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። እርሱ የክብሩ ነጸብራቅ ነው። እዛ ጋር እንድንደርስ ግን እግዚአብሔር የወሰነው አንድ ውሳኔ አለ። ሮሜ 8 28፣ 29 እና 30 ላይ ስንመለከት እግዚአብሔር አምላክ እኛን በዚህ አይነት ጥሪ ከጠራን በኋላ፣ በወንጌል እውነት ከጠራን በኋላ የመጀመሪያ እርምጃውን እግዚአብሔር የወሰደው ያንን ጥሪ ነው ለእኛ ያስተላለፈው። በመንፈስ ቅዱስ የዛን እውነት ካበራልን በኋላ እነኝህን የጠራቸውን ምን አደረጋቸው ነው የሚለው? አጸደቀን። እግዚአብሔር ስም የተባረከ ይሁን። ምክንያቱም ያንን ነው የመንፈስ awaken፣ የመንፈስን መንቃት፣ የመንፈስን መነሳት፣ ሙት የነበረው መንፈስ ከእግዚአብሔር መንፈስ ጋር መስተጋብር ሊያደርግና እግዚአብሔር ሊሰማው እንዲችል መጀመሪያ ያ መሆን ስለነበረበት ሰውን አጸደቀው ይላል። ከዛ በኋላ ግን የሚቀጥሉ process ኦች አሉ። ባለፉት አርቦች ከዶክተር ሉሌ ጋር እንደተማርነው ማለት ነው። ይሄ እየተቀደሰ እየተቀደሰ የሚሄደው ሰው የሚሄድበት አንድ አቅጣጫ አለው። ያ አከበራቸው የሚለው ጋር እስከሚደርስ ጊዜ ድረስ ማለት ነው። ግን በዛ በቅድስና process ላይ እያለን ግን አንድ ቀን እናልፋለን። ከዛስ በኋላ ምን ይሆናል? በምድር ላይ ያለው ነገር ስለሚያበቃ ወደዛ ወደ አከበራቸው እንሄዳለን ማለት ነው። በዚያን ጊዜ የሚሆን ነጸብራቅ በጌታ በኢየሱስ ክርስቶስ ግን ተገለጠ። ለዚህ ነው እሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ብሎ የሚለው ጌታ እዛ ደረጃ ላይ በአሁኑ ሰዓት ስላለ ነው። ሰዎች ግን አሁን እዛ ጋር የለንም። አንድ ቀን ግን እሱ ላይ እንደርሳለን፣ ወደዛ እየተጠጋን ስለሆነ። ይሄ የሰውንና የሰውን ዋጋ ማወቅ ወገኖቼ በምድር ላይ የተዛባውን ፍትህ ያስተካክላል። I wish ምድር ሁሉ ይሄንን ነገር ብታቅና ብትቀበለው። ሰው ዛሬ ተራ የሆነው ሰው በተለያየ መንገድ፣ የሰው ተራነት በተለያየ አይነት መንገድ ነው የሚገለጠው። አሁን ለጊዜ ቁጥሩን አልያዝኩትም። በአሜሪካ ውስጥ በቀን በቀን የሚያልቁትን ሕፃናት ቁጥር ብትሰሙ ትደነግጣላችሁ። ሰው ይገርመኛል። ለምድር ላይ ውጪ ላለ ነገር በጣም ኃይለኛ ሙግት ይሟገታሉ ፖለቲከኞች። ለሰው ግን አይሟገቱም። እንዲያውም the reverse ነው የሚሟገቱት። ያው ታውቃላችሁ፣ court ድረስ ደርሶ እኮ መነጋገሪያ የሆነ ብዙ ዓመት አሜሪካንንም ደግሞ በሌላም ሀገር ያሉትን ሰዎች የሚያነጋግር ጉዳይ ነው። ግን ሰው፣ እግዚአብሔርን image የተሸከመ ሰው፣ ቆሻሻ ማጠራቀሚያ ውስጥ የሚጣል ሰው፣ በዘቀጠ ሞራል ውስጥ ለሚኖረው ህብረተሰብ ይሄ ሰውነቱን ማንነቱን በዚህ አይነት መንገድ የተፈጠረ መሆኑን ረስቶት እግዚአብሔር እንደተሳሳተ አድርጎ አይ እኔ አሁን ወንድ አይደለሁም ሴት ነኝ ብሎ እንዲል፣ አካሉን እንዲያስተለትል፣ ጡታቸው የተቆረጠ እህቶችን ሴቶችን ስመለከት እንዴት አድርገው ነው process ያደረጉት ነው የምለው። አሉ image ኦች ያሳዩናል። እና ግን የሚገርማችሁ ነገር እነኛ ሰዎች ያንን ሁሉ ካደረጉ በኋላ ከሶስት ሰዎች ሁለቱ ያደረጉት ነገር ልክ እንዳይደለ ስለሚያውቁ ወደኋላ ለመመለስ ደግሞ late ስለሆነ ራሳቸውን ለማጥፋት ደግሞ ይነሳሳሉ። 67% ናቸው ከዛ regret የተነሳ ወደ depression የሚሄዱ፣ ወደ suicidal commitment ውስጥ የሚገቡና የመሳሰለውን ነገር የሚያደርጉ። ለምን? እግዚአብሔርን ልክ አይደለህም ስላሉት። እንደዚህ አድርጎ የሰራውን መዝሙር 139 ላይ እኮ ግሩምና ድንቅ ሆኜ ተፈጥሬያለሁ አመሰግናለሁ ይላል። በቃ እግዚአብሔር perfect ነው ወገኖቼ፣ በማናቸውም አይነት መንገድ አድርጎ ቢፈጥረን ያንን ነው deny የሚያደርጉት። እንደዚህ አይነት እንደተፈጠረ ለዛ ሰው ያለን ዋጋ ሲስተካከል እነኚህ ሁሉ በመካከላችን የሚነሱ ግጭቶች ባልተነሱ፣ ወንድሜን እንደ ምናምንቴ ነገር ቆጥሬው ባላጣጣልኩት፣ ባላሳነስኩት፣ በትዳር ውስጥ ያሉት ነገሮች መፍትሄ በብዙ ባገኙ። ምክንያቱም እቺ አብራን ያለችው በእግዚአብሔር image የተፈጠረች ሴት፣ በእግዚአብሔር image የተፈጠረው ይሄ ሰው በላዩ ላይ ትልቅ ማህተም አለበት። እግዚአብሔርን ምሳሌ ይዟል። እንደዚህ እንደ ቀላል ነገር የምናጣጥለው አንስተን ፍርጥ የምናደርገውም አይደለም። የከበረ ነው። ሰው ውድ ነው ወገኖቼ፣ ሰው ውድ ነው። አይምሰለን። ላጥ አድርገው ድርግም አድርገው እንደሚደፉት አይደለም። ሰው ውድ ነው፣ በጣም ውድ ነው። እግዚአብሔር invest ያደረገበት ነው። እስቲ ማርቆስ ጋር እንመለስ። ማርቆስ 12 ላይ ጌታን ሊያጠምዱት ፈልገው ያላቸው ነገር ውስጥ እንደገና የምናየው ነገር አለ። እግዚአብሔር ምሕረት ያድርግልን። ይሄ ነገር ውጪ ያለውን ሰው እይታ ብቻ እንዲያስተካክል ሳይሆን የአማኙንም የኔን የእያንዳንዳችን የራሳችንንም እይታ እንዲያስተካክል ጸልያለሁ በእውነት። ምክንያቱም እነኚህ ነገሮች ሲስተካከሉ ብዙ አብሮ የሚስተካከልም ነገር አለ ነው። በአካሉ ለየት ያለ ሁኔታ ላይ ያለ ሰውን እንዴት ነው የምናየው? ያ ሙሉ የእግዚአብሔር dignity ይታየናል ወይ በዛ ሰው ውስጥ? ያ ሙሉ የእግዚአብሔር image በዛ ሰው ውስጥ ይታየናል ወይ? ምዕራፍ 12 ማርቆስ ላይ፣ ማርቆስ ነው ያልኳቸው፣ ማርቆስ 12 ይህን ታሪክ አውጥተን እናየዋለን። በንግግርም ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑት ወደ እርሱ ላኩ። መንበር እነኚህ ሰዎች ጌታ ኢየሱስ ክርስቶስን ለማጥመድ ነው የፈለጉት። ሄሮድስ የነበረበት ዘመን ስለሆነ ያስገርሙኛል። ሄሮድስ የነበረበት ዘመን ስለሆነ የሄሮድስ ሰዎችን ራሳቸው ምስክር ሊሆኑ የሚችሉ፣ ሄዶ ለሄሮድስ ሊነግሩት የሚችሉ፣ ጌታ ኢየሱስ ክርስቶስ እዚህ ጋር አፉ ሳት ብሎ ቢናገር ለሄሮድስ ሄደው በእሱ ላይ ፍርድ ሊያመጡበት የሚፈልጉ ሰዎች መጥተው በንግግር ሊያጠምዱት ከፈሪሳውያን እና ከሄሮድስ ወገን የሆኑት ወደ እርሱ ላኳቸው ይላል። ከዛ በኋላ መጥተው እንደዚህ ይሉታል፣ መምህር ሆይ የሰውን ፊት ሳትመለከት በእውነት የእግዚአብሔርን መንገድ ታስተምራለህና እውነተኛ እንደሆንክ ይላል። ምን ማለታቸው ነው? የሰውን ፊት ብሎ ማለታቸው እነኚህ ከሄሮድስ ዘንድ የመጡ ሰዎች ስላሉ አሁን እነሱ ስላሉ ንግግርህን እንደማትቀይር። የሰው ልጅ እጅግ ክፉና ተንኮለኛ ነው ይላል ኤርምያስ 19። በጣም ክፉ ሰዎች እኮ ናቸው። አሁን እነኚህ ሰዎች እዚህ ስላሉ ለሄሮድስ ሄደው ስለሚነግሩት እንዳይለውጥ ሐሳቡን ለእነሱ ብሎ አመቻምቾ እንዳይናገር ስለፈለጉ ሊያበረታቱት ይፈልጋሉ። የሰውን ፊት ሳትመለከት በእውነት የእግዚአብሔርን መንገድ ታስተምራለህና እውነተኛ እንደመሆንክ ለማንም ሳታዳላ እንደምትናገር እናውቃለንና ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? ተፈቅዷል ቢል ጸብ ነው። አልተፈቀደምም ቢል ጸብ ነው። አልተፈቀደም ቢል ከማን ይጣላል? ከቄሳር ጋር ይጣላል። ተፈቅዷል ቢል ደግሞ ከነሱ ጋር ይጣላል። ስለዚህ ጌታ ይሄንን ግብዝነታቸውን አየና ይላል፣ ለምን ትፈትኑኛላችሁ? ምክንያቱም ይዘው የመጡት ነገር ፈተና ስለሆነ ለምን ትፈትኑኛላችሁ? አየው ዘንድ አንድ ዲናር አምጡልኝ። ጌታ በጣም አስተዋይ አይደለም? አየው ዘንድ አንድ ዲናር አምጡልኝ። ከዛ በኋላ ዲናሩን አመጡለት። እሱም ይቺ ምልክት የማን ናት? እነርሱም የቄሳር ናት አሉት። እንግዳውማ ቄሳር ምልክት አድርጎ ዲናሩን ከሰጣችሁ እሱና እናንተ መካከል obligation አለ፣ ግዴታ አለባችሁ። ምልክት አድርጎ ከሰጣችሁ እናንተን own ያደርጋችኋል፣ መብት አለው ሊጠይቃችሁ። ምልክት አድርጎ ከሰጣችሁ እኔ ነኝ እያላችሁ፣ የበላይ ነኝ እያላችሁ፣ ገዢ ነኝ እያላችሁ ስለሆነ ለሱ መስጠት አለባችሁ። ይሄም ቢሆን እንኳን የእግዚአብሔር ፍቃድ ነው። ለእኛ በአዲስ ኪዳን ዘመን ላለን ለገዢዎቻችሁ፣ በምድር ላሉት ገዢዎቻችሁ ተገዙ ስለተባልን ለዚህ ነው ታክስ የምንከፍለው። በግድ እንከፍላለን፣ ወደንም ጠላንም yes ስለሚደረግ ማለት ለሌላም ለስልጣናቸው ለትእዛዛቸው በእግዚአብሔር ሕልውና አይምጡብን እንጂ ልንገዛላቸው የእግዚአብሔር ፈቃድ ስለሆነ። ለምን ነገስታትን የሚያስቀምጥ ማን ነው? እግዚአብሔር ነው። የሚያነሳቸውስ ማን ነው?
እግዚአብሔር ነው። ስለዚህ እግዚአብሔር system ውስጥ ያለ ስለሆነ ሄዳችሁ ለቄሳር የሚገባውን ለቄሳር ስጡት፣ የተገባ ነው። ነገር ግን እግዚአብሔር ደግሞ የሚገባው ነገር አለ። ቄሳር በዲናሯ ላይ ምልክት እንዳደረገ እግዚአብሔር ደግሞ አንተ ላይ ምልክትን አድርጓል። ለቄሳር የሚገባውን ለቄሳር ትከፍላለህ። አንተ ላይ ምልክት ያደረገው ደግሞ እሱ ስላለ፣ የእሱ image ደግሞ አንተ ላይ ስላለ፣ አንተ ደግሞ የእሱ ነህ። ለእሱ የሚገባውን ነገር ደግሞ ለእሱ ትሰጠዋለህ። ጌታ በዚህ ሀሳባቸውን ገላገለ። እንግዲህ በዚህ ተደንቀው ተመለሱ ብሎ ይናገራል። ወገኖቼ፣ ማንነታችንን በእኛ ላይ እግዚአብሔር ያደረገውን image፣ በሰዎች ላይ ያደረገውን image ስንመለከት ለሰው ልጆች ያለን value system ሊለወጥ ይገባናል። ሰሞኑን የምናነሳቸው ወይም በየምድራችንና በየዘመናችን የምንመለከታቸው በሰው መካከል ያሉ መለያየቶች ሁሉ ስህተት ናቸው። ደግሜ እነሱ ላይ አላላዝንም፣ ግን እግዚአብሔር እይታችንን በዚህ ያስተካክልልን። ይሄ ማንነታችን እግዚአብሔር claim የሚያደርገው የኔ ነው ብሎ የሚለው ማንነታችን ተመልሶ ለእግዚአብሔር የሚሰጥ ነው። ለዚህ ነው ሮሜ ምዕራፍ 12 ላይ እንግዲህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ በእግዚአብሔር ፊት ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እግዚአብሔር ሐሳብ እሱም በጎና ፍጹም የሆነው ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ፣ ይህንን ዓለም ግን አትምሰሉ። ይሄም እግዚአብሔር የምትሰጡት አምልኳችሁ ነው። አምልኮ ይሄ ነው ወገኖቼ። አምልኮ እሑድ መተን ከምንዘምረው ነገር ያለፈ ነው። ይሄንን በእኛ ላይ ምልክት ያደረገው፣ ማህተሙን ያደረገው፣ በእኛ ላይ image ኡን ያስቀመጠው እግዚአብሔር own ያደርገኛል፣ የእርሱ ነኝ ብለን ራሳችንን መልሰን ለእግዚአብሔር እንድንሰጠው ይፈልጋል። አሁን የተፈጠረው ችግር ይሄንን ማንነቱን ሰው የእኔ ነው ስላለ ነው። ደግሜ ልበል፣ የእኔ ነው ስላለ፣ እንደፈለግኩ አደርገዋለሁ ስላለ አሁን የምናየው ምስቅልቅል ውስጥ እንደገባን እነ ትሩማን እየነገሩን ነው ያሉት። አይደለም፣ አንተ ያንተ አይደለም፣ አንቺ ያንቺ አይደለሽም፣ አንቺ የእሱ ነሽ፣ አንተ የእሱ ነህ። በአንተ ላይ ስልጣን ያለው እሱ ነው። በሁላችን ላይ ስልጣን ያለው እሱ ነው። ምክንያቱም እግዚአብሔር ሁሉን ለራሱ ክብር ፈጥሯልና። እግዚአብሔር ስም የተባረከ ይሁን። በእጃችን ላይ ያለው ነገር ሁሉ ሳይቀር የእግዚአብሔር ነው። ሁለንተናችን የእግዚአብሔር ነው። አንደኛ ቆሮንቶስ ስጋችሁ ምዕራፍ 6 ቁጥር 20 ቅድም መለስበታል ያልኩት፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ እንደሆነ አታውቁምን? እንግዲህ ምንድን ናችሁ? በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ስለዚህ በስጋችሁ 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 እግዚአብሔርን አክብሩት። እውነትን የምንሞግትበት አንዱ መንገድ ነው። በስጋችሁ እግዚአብሔርን አክብሩት። እግዚአብሔር ይርዳን። ስጋችን ተመልሶ ለእግዚአብሔር ክቡር ይሁን። መጨረሻ ላይ ይህን እናነሳና መዝሙር 139 ላይ ተመልሰን የሰውን አፈጣጠር እያየ ዘማሪው እዛ ጋር የሚያደንቀው አድናቆት አለ። እንደዚህ በምድር ላይ የሰው ዋጋ እንደቀነሰና ሰው እንዳሳነሰው ወይም እንደ ምናምንቴ ነገር እንደተቆጠረው ሳይሆን ያ ሰው እዛ ቦታ ላይ ሄዶ ኦ እኔ የተፈጠርኩት በዚህ አይነት መንገድ ነውና አምላኬ ሆይ አመሰግንሃለሁ ብሎ የሚያመሰግንበትን ምስጋና እንመለከታለን። እግዚአብሔር የተመሰገነ ይሁን። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ለራሳችሁ ይሄን ንገሩት ወገኖቼ። It doesn't matter በምንም አይነት ሁኔታ ላይ እንሁን፣ ምንም አይነት ነገር የጎደለን የሞላልን እንሁን፣ እግዚአብሔር ግን ግሩምና ድንቅ አድርጎ ፈጥሮናል። ምንድን ነው ግሩምና ድንቅ ያደረገን? የእግዚአብሔር image፣ የእግዚአብሔር ምስል፣ በምሳሌ መፈጠራችን ግሩምና ድንቅ አድርጎ እንደፈጠረን ይናገራል። እነኛ እንኳን በተለያየ ነገር የጎደለ ነገር ያላቸው ሰዎችን የሚመለከት ቃል ነው። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራ፣ የትኛው ስራ? ሰው ልጅ ላይ የሰራኸው ስራ፣ በሰው ያደረግከው ነገር፣ ሰውን የፈጠርክበት አፈጣጠርህ ስራ፣ ተራሮችንና የመሳሰለውን የፈጠረበት በእርግጥ ቅድም ስናደንቅ ነበረ። አስገራሚ ነው፣ አስደናቂ ነው። ይሄ ሁሉ ነገር ዘመናትን ጠብቆ ሚዛናቸውን ጠብቆ ተራሮች በቦታቸው እንዲኖሩ፣ እነኚህ ሁሉ ከዋክብት በቦታቸው እንዲኖሩ ያደረገ፣ ያለፈው ሳምንት ደግሞ እንዳየነው ሳይጋጩ እንዲተላለፉ ያደረገ እግዚአብሔር ክብር ለእሱ ይሁንለት። ምን ይውጠን ነበር ቢጋጩ ኖሮ? አንድ ቀን እንደ ይሆናል ይላል ራእይ 19 ላይ ከሰማይ አንድ ኮከብ ይወድቃል ይላል። እግዚአብሔር እኮ አንዷን ኮከብ ለቀቅ ቢያደርጋት የለንም የለንም። ሰው ሰነፍ ነው፣ ሰው ሞኝ ነው። እግዚአብሔርን ይንቃል። ሬቶ የሚባል ኮከብ ነው ይላል። የኮከቡም ስም ሬቶ ነው ይላል። ሬቶ ይወድቃል። ሬቶ በወደቀ ጊዜ የምድርን ሲሶዋን ያጠፋታል ይላል። Simple። አንድ ኮከብ ቢያደርግ እግዚአብሔር፣ እውነት ሰው ሞኝ ነው፣ እግዚአብሔርን ይንቃል። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች።
እኔ በስውር በተሰራሁ ጊዜ፣ አካሌም ከምድር በታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌን፣ ገና ያልተዋሃደ አካሌን ማለት ነው፣ ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ እንኳን ሳይኖር በመጽሐፍ ተጻፉ። ምን ማለት ነው? ነገ አሁን ምን እንደሚመስል አናውቀውም። ተነገ ወዲያ ምን እንደሚመስል፣ ከ10 ደቂቃ በኋላ ምን እንደሚመስል አናውቀውም። እግዚአብሔር ግን ያየዋል። አሁን ያንን የሚቀጥለውን አንድ ሰዓትም ያየዋል፣ የሚቀጥለውንም ዓመት ያየዋል። ከዛ በኋላ ያሉትን ዓመታቶች ለእኛ የተወሰኑትን ማን ነው የት እንደምሆን ያውቃል፣ በየት በኩል እንደማልፍ ያውቃል። ይሄ የእግዚአብሔርን እውቀት ሉዓላዊነትን ነው የሚያሳየው። እንዲህ የፈጠረውን እግዚአብሔርን ነው ስራ ግሩምና ድንቅ ነው ብሎ ዘማሪው የሚናገረው። ስለዚህ ወገኖቼ ለራሳችን ያለን እይታችን ይስተካከል። እግዚአብሔር ግሩምና ድንቅ አድርጎ ፈጥሮናል። በተለይም ደግሞ የወንጌልን ወር በምናስብበት ጊዜ ሄደን የምንመሰክርለትን ሰው ከዛ አኳያ እንመልከተው። በማናቸውም አይነት ሁኔታ ውስጥ ያለ ሰው ሊሆን ይችላል። አንዳንዱ ሊሳደብ ይችላል። መቼም እዚህ ሀገር እንኳን እንደዛ እንኳን የከፋ ነገር የለም። ኢትዮጵያ የነበረውን እያስታወስኩ ነው የምለው። የሚሳደብ አለ፣ ለመማታተም የሚቃጣውም አለ። ግን remember እዛ ሰው ውስጥ ያለውን እግዚአብሔር ያስቀመጠውን ዋጋ ገፍተን ሄደን እንድንመሰክርላቸው፣ ምክንያቱም አንዳንዶች እኮ ገፍተው መጥተው ታግሰው ነው እኮ ወደዚህ ነገር እንድንመጣ ያደረጉን። ጌታን እንዳገኘሁኝ አካባቢ ጓደኞቼ ስልክ ደውለው ዛሬ አንገናኝም እንዴ ሲሉኝ የክትትል ትምህርት ከሚያስተምረኝ ሰው ጠፋበትና ሄድ ነበር። እንደጀመርኩ ነው ያልኳችሁ። እሺ ጠፋበታለሁ። እና ያ ሰው እግዚአብሔር ይባርከው። ዛሬ ከጠፋሁበት ሳምንት አይጠብቅም። ልክ በማግስቷ የምሰራበትን መስሪያ ቤት ያውቃል። ጠዋት በራፍ ላይ ቆሞ ይጠብቀኛል። እንደዚህ በኋላ ሳየው ሳየው በቃ ለዚህ ይሄ ሰውዬ የሚቀጥለው ሳምንት የሚመጣብኝ ከሆነ ከእናንተ ጋር ባልሄድ ይሻለኛል አልኩኝ። ለእሱ ስል ስመጣ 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 በቃ እግሬን ተክሎ አስቀረኝ። እግዚአብሔር ስም የተባረከ ይሁን። ከ26 ነው ከ27 ዓመት በኋላ በስልክ አገኘሁት። አሁን እግዚአብሔር የተባረከ ይሁን አለ። አሁንም ጌታን እያገለገለን ያለው እና ታግሶ ነው እግዚአብሔር እዚህ ጋር ያደረሰን። ታገሱ። እነኚህ የምንነግራቸው ሰዎች ይሄንን value በውስጣቸው ተመልከቱ። ይህ ነው ሲሳደብ የነበረ ሰው ሊሆን ይችላል፣ ወይም ሲራገም የነበረ ሰው ሊሆን ይችላል። ግን ውስጡ ምን አለ? በእግዚአብሔር ምሳሌ የተፈጠረ ሰው ነው። መዳን የሚገባው ሰው ነው። እግዚአብሔርን ከስፍራው ያነቃንቀው ሰው ነው። ክርስቶስ ኢየሱስን ቅድም እንዳልኳችሁ ከነበረበት የአምላክነት ማንነቱ ሊለቀው እንደማይገባ እንዳይቆጥር ያደረገው ነው። ያ ብቻ አይደለም። ሰው ለሰው ሊሰጥ የማይችለውን፣ ሰው ለሰው ለመስጠት የሚቸገረውን ነፍሱን ሰጥቶ ግን ያዳነው ሰው ነው። ኢየሱስ ክርስቶስ ሞቶለታል። ምክንያቱም ቢሰድበን ቢሰድበን በእኛ ላይ ያ ስድብ የሚያመጣው impact ና እኛ ግን ገፍተን ብንነግረው ለዚህ ሰው በሱ ሕይወት ላይ የሚያመጣውን impact ካያችሁት የሰማይና የምድር ያህል ይራራቃል። To begin with ቢሰድበንም ሆነ ማናቸውንም ነገር ቢያደርግ ከዛ እግሮቻችሁ ከወጡ በኋላ እሱ ከዳነ ትረሱታላችሁ፣ ወዲያው ይረሳል። ሰው ሲድን በጣም ነው ደስ የሚለው ወገኖች፣ በጣም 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 ደስ ይላል። ሌላ ጊዜ ነግሬያችኋለሁ። የቤታችንን ጣሪያ ሊሰራ የመጣው ሰው በቃ መቼም እግዚአብሔር ሲናገር ሲቀሰቅሰን የሚሰማ ልብ ይስጠን። ሰውየው ጣሪያ ላይ ወጥቶ የሚያደርገውን ነገር አላውቅም፣ ብቻ የሆነ ነገር measure ያደርጋል፣ ይለካል፣ ይወጣል፣ ይወርዳል። ግን ይገርማችኋል፣ በዛን ጊዜ እርግጠኛ ነኝ መንፈስ ቅዱስ እንደሆነ አውቃለሁኝ። ነፍሴ ተጨነቀች። ይሄ ሰውዬ ወርዶ በነገርኩት፣ ከጣሪያ ላይ እስኪወርድ ነው የምጠብቀው። ስለ ጣሪያው ስለ ቆርቆሮ ምን አገባኝ እኔ፣ ያው እዚህ ጋር ፈርሷል፣ እዚህ ጋር ፈርሷል ምናምን ነው የሚለው። እዛ መጣ፣ ለካ ለካካ፣ ምን አለ ምን አለ፣ ቤት አስገባና ና ልንገርህ አለኝ። እንደዚህ እንደዚህ ነው damage ኡ ብሎ ወደ 10 15 ደቂቃ ነው የወሰደው። ነገረኝ። ጌታ ምስክሬ ነው። ስለ ቤቱ የነገረውን ነገር ብትጠይቁኝ አላውቀውም። ምክንያቱም ሌላ ሌላ ከውስጥ ግን የሚታገለኝ ነገር ነበር። ለካ እግዚአብሔር ለዛ ሰው ቀን ቀጥሮለታል። የተቀጠረለት ቀን ነበር። ልክ እንደጨረሰ የዚህ ሀገር ሰው ነው። እሺ እንግዲህ አሁን አንተ እዚህ ቤት መሬት ላይ ላለው ለእኔ ቤት የሚሆን ነገር ነግረኸኛል፣ አመሰግንሃለሁ። ሰምቻለሁ፣ በቃ አመሰግንሃለሁ። እኔ ደግሞ ስለ ሌላ ቤት ልንገርህ ለአንተ። What አለኝ። ቤት አለ፣ ሌላ ቤት አለ። What? ወንጌልን ነገርኩት። አንድ ነገር በመካከል ሳይገባ፣ interfere ሳያደርገኝ ሁሉን ነገር ሰማና መጨረሻ ላይ ጥያቄ ጠየቅኩት። እዛ ቤት መግባት ትፈልጋለህ? Yes, yes። ነፍሱን ለጌታ ሰጠ። ከዛ በኋላም ተከታተልኩት። ወደ ኦሃዮ ነው የሄደው። ቤተ ክርስቲያን ሂድ join አድርግ አልኩት። ከዛ አካባቢ የመጣ ሰው ነው። እና ምን ልላችሁ ፈልጌ ነው መሰላችሁ፣ እግዚአብሔር ጋር ያለው value እና እኛ ጋር ያለው value ከተለያየ እንቸጋገራለን። ለራሳችንም ያለን value ይሁን ለሰዎችም ያለን value የሚለካው እግዚአብሔር ሰውን በራሱ ምሳሌ አድርጎ ፈጥሮታል። በግ በዛ አልተፈጠረም፣ አንበሳውም በዛ አልተፈጠረም፣ ተራሮችም በዛ አልተፈጠሩም። ሰው ብቻ፣ ሰው ክቡር ነው።
የእግዚአብሔርን image የያዘ ነው። ስለዚህ ራሳችንንም ስናይ ሌሎችንም ሰዎች ስናይ እግዚአብሔር በዚህ image ያስተካክለን። ይሄን ነው ትሩማን የሚለው። ይሄ ስለጠፋብን ነው ዛሬ ዓለም ምስቅልቅል ላይ የገባችው ይላል። እግዚአብሔር ይርዳን። ወደዚህ እውነት እንመለስ። ጸልያለን። ይህን ጥያቄ ጠይቃለሁ ለብዙዎቻችሁ። ሁላችንም ተነስተን ቆመን እንጸልያለን። ምናልባት ስለ ራሳችሁም እንኳን ቢሆን ይሄ ነገር የቀነሰባችሁና ሰው እንዲህ ነው ብላችሁ ሳታስቡ ራሳችሁን አልባሌ ቦታ ላይ አድርጋችሁ ስልችት ያላችሁ፣ አሁን ግን ወደ ፈጠራችሁና ባለቤት ወደ ሆነ ወደ ጌታ ጸልያለሁ። ሁላችንም አንገቶቻችንን ዝቅ አድርገን ጥቂት ትታገሱኛላችሁ ወገኖቼ። መዳን ያለባት ነፍስ በቅርብም ይሁን በሩቅ ይሄንን ሰምታ እንድትድን ያስፈልጋልና እንደዚህ አይነት ሰዎች ካላችሁ እጃችሁን ከፍ ብታደርጉ ስለ እናንተ መጸለይ እንፈልጋለን። በጌታ በኢየሱስ ክርስቶስ ወደ አባታችሁ እቅፍ ምሳሌውን በእናንተ ላይ ወዳደረገው ጌታ ተመለሱ። እግዚአብሔር አምላክ ይፈልጋችኋል። ምክንያቱም እናንተ የእሱ ናችሁ። ማህተም በእናንተ ላይ እግዚአብሔር አስቀምጧል። እንዲህ አይነት ሰው ቢኖር እጁን ከፍ ቢያደርግ ከእሱ ጋር መጸለይ እፈልጋለሁ። ሕይወታችሁን ለጌታ መስጠት የምትፈልጉ ሰዎች አላችሁ? ላይም ካላችሁ ወይም ሩቅም ሆናችሁ ያላችሁ ሰዎች ካላችሁ ይሄንን ጌታ ወደ ራሳችሁ አስገቡ። እናንተ የእግዚአብሔር ናችሁ። ሰው በእግዚአብሔር ምሳሌ ተፈጥሯል። ምናልባት እንደዚህ አይነት ሰዎች ብትኖሩ ከዚህ ጌታ ጋር በንስሐ እንደዚህ ብላችሁ ታረቁ። እግዚአብሔር አምላኬ ሆይ በሉት፣ ዛሬ የተፈጠርኩበትን ማንነቴን፣ የአንተን ስራ በእኔም ላይ ያደረግከውን ሁሉ አይቻለሁ። በአንተ ምሳሌ በአንተ መልክ መፈጠሬ እስከ ዛሬ ድረስ አንሶብኝ ነበር። አሁን ግን ቦታዬን አየሁት፣ ማንነቴንም አወቅኩ። ምልክትህን በእኔ ላይ ወዳረክ ወደ አንተ እመለሳለሁ። በልጅህም በኢየሱስ ክርስቶስ መዳን ይሆንልኝ ዘንድ ዓለምን እክዳለሁ፣ ስጋን እክዳለሁ፣ ሰይጣንንም እክዳለሁ። ነፍሴን ተቀበላት፣ ወደ አንተ እመጣለሁ። ያዘኝ፣ በቤትህም ትከለኝ፣ በሕይወት መዝገብም ላይ ስሜን ጻፈው።